ሰላም ቤተሰቦች፣ ቤኪ ነኝ። ዛሬ Upside Down የተሰኘ ሳይንሳዊ fantasy ዘውግ ያለው ፊልም አቀርብላችኋለሁ። ፊልሙ ሲጀምር ተራኪው ዓለማቸው ሁለት gravity እንዳለው እየተረከልን ነው። እዚህ ዓለም ውስጥ ሁለት ፕላኔቶች ከመቀራረባቸው የተነሳ ሰማይ አይታይም። ከላይ የሚኖሩት ሰዎች ከታች የሚኖሩት ተገልብጠው ነው የሚታዩቸው። ሁለቱም ፕላኔቶች የራሳቸው gravity አላቸው። ሌላኛውን ፕላኔት ግን መጎብኘት እንዳይችሉ የራሳቸው ዓለም gravity ይስባቸዋል። እዚህ ዓለም ላይ ሶስት ዋና ህግጋቶች አሉ። አንደኛ፣ ማንኛውም ዕቃ የሚሳበው በራሱ ዓለም gravity ብቻ ነው። ሁለተኛ፣ ከሌላኛው ዓለም የመጣ universe matter ተጠቅሞ ዕቃዎችን በቀላሉ ማንሳት ይችላል። ሶስተኛው፣ ከ universe matter ጋር ግንኙነት ያደረገ ነገር ሁሉ ከጥቂት ሰዓታት በኋላ መቃጠል ይጀምራል። የላይኛው ዓለም ላይ ሰፈር ሲባል የታችኛው ዓለም ታች ሰፈር ይባላል። የሀብታቸውም ልዩነት አይገናኝም። ላይኛው ሰፈር ባለሀብት ሲሆኑ ታችኛው ሰፈር ደግሞ ድሆች ናቸው። ላይኛው ሰፈር ከታችኛው ሰፈር ነዳጅ በርካሽ እየገዙ መብራት በውድ ዋጋ ይሸጡላቸዋል። የታችኛውን ሰፈር ሀብት እየበሉ እነሱ ያብባሉ። ማንም ሰው የራሱ ወዳልሆነው ዓለም እንዳይሄድ በጥብቅ የተከለከለ ነው። ይህን ሕግ የተላለፈ የሞት ቅጣት ወይም እስራት ይከተለዋል። የሁለቱም ዓለም ሰዎች ሊገናኙ የሚችሉበት ብቸኛው ቦታ ትራንስወርልድ የተባለ መስሪያ ቤት ነው። ትራንስወርልድ ሁለቱን ዓለም የሚያገናኝ ትልቅ ህንፃ ነው። የላይ ሰፈር ሰዎች ታች ሰፈር የሚሄዱት ለመዝናናትና ጣራ ላይ ለመደነስ ነው። የታች ሰፈር ሰዎች ግን ይህን ለማድረግ አቅም የላቸውም። ታሪኩ የሚተረክልን አዳም በተባለ ህፃን ልጅ ነው። አዳም የታች ሰፈር ነዋሪ ነው። ወላጆቹ ከዓመታት በፊት ትራንስወርልድ መስሪያ ቤት ውስጥ በተፈጠረ ፍንዳታ ስለሞቱ የህፃናት ማሳደጊያ ውስጥ ነው የሚኖረው። ያለው ብቸኛ ዘመድ ቤኪ የምትባል አክስቱ ናት። አዳም የሚያስደስቱት ነገሮች አውሮፕላኖች እና አክስቱ የምትሰራቸው የሚበሩ ቂጣዎች ናቸው። አንድ ቀን ቤኪ ጋር እያለ የሚበሩት ቂጣዎቿን አሰራር ሚስጥር ትነግረዋለች። ሚስጥሩም የሮዝ ንብ የአበባ ዱቄት ነው። ንቦቹ የአበባ ዱቄታቸውን የሚሰበስቡት ከሁለቱም ዓለም ሲሆን ትልቅ ተራራ ላይ ይገኛሉ። የንቦቹን ሚስጥር የያዘ መጽሐፍ ታሳየውና ካደገ በኋላ ለእርሱ እንደምትሰጠው ቃል ትገባለታለች። አንድ ቀን ከተራራዎቹ የአበባ ዱቄቶቹን እንዲያመጣ ትልከዋለች። ያን ቀንም ህይወቱ እንደተለወጠ ይተርክልናል። ከዚህ በፊት ወጥቶ የማያውቀው የተራራ ጫፍ ላይ ይወጣል። ከዚያ ሆኖ ላይኛው ሰፈር በደንብ ይታየዋል። አዳም የያዘውን የወረቀት አውሮፕላን ወደ ላይ ሰፈር ሲወረውረው የላይኛው ሰፈር መሬት ላይ ያርፋል። አንዲት ቆንጆ ልጅም መጥታ ታገኘዋለች። አዳም ያያትና ፈገግታ ይለዋወጣሉ። ከዛ ፍቅር ይጀምራሉ። ከጥቂት ዓመታት በኋላ አዳም አድጎ ቆንጆ ወጣት ይሆናል። ከዛን ቀን አንስቶ እሱና ልጅቷ ጓደኛሞች ይሆናሉ። እዚያ ቦታ ላይም በየቀኑ ይገናኛሉ። አንድ ቀን የተራራው ጫፍ ላይ ሆኖ ኤደንን ይጠብቃትና ሲገናኙ አዳም ሁለተኛውን የ gravity ህግ ተመርኩዞ ኤደንን በገመድ ወደ ራሱ ዓለም ስቦ ያወርዳታል። አዳም ኤደንን ተሸክሟት እየዞሩ እያለ ድንገት የተኩስ ድምፅ ይሰማሉ። ወደ ተራራው ጫፍ በፍጥነት ይመለሳሉ። አዳም ኤደንን ወደ ላይ ሰፈር እየመለሳት እያለ ጠባቂዎች ይተኩሱበትና ገመዱ ያመልጠውና ሲለቀው ኤደን ላይ ሰፈር ወድቃ ጭንቅላቷ ይጋጫል። አዳም መሬት ላይ ወድቆ ከጭንቅላቷ ደም ሲወጣ ያያል። ከዚያ ጠባቂዎቹ አዳምን ወስደው ያስሩታል። ከቤኪም ጋር ይለያዩታል። የቤኪንም ቤት ያቃጥሉታል። ከ10 ዓመት በኋላ ማለትም አሁን አዳም የመካኒክ ሱቅ ውስጥ ከአለቃው አልበርት ስር ሆኖ እየሰራ ነው። የንቦችን የአበባ ዱቄት ተጠቅሞ የፊት ቆዳ መሸብሸብ የሚከላከል ክሬም እየሰራ ነው። ግን ክሬሙ የሚሰራው ለትንሽ ሰከንዶች ብቻ ነው። ለረጅም ጊዜ እንዲሰራ የሚያስፈልገውን ነገር የሚያገኘው ላይ ሰፈር ነው። አንድ ቀን ስራ ቦታ ያለ ከአደጋው በኋላ አይቷት የማያውቀውን ኤደንን በቴሌቪዥን ሲያያት ይደነግጣል። ትራንስወርልድም እንደምትሰራ ይደርስበታል። አዳም እንዳልሞተች ስላየ በጣም ደስ ብሎታል። የፊት ክሬሙን ለመስራት የሚያስፈልገውን ሁሉ ለማግኘት ስለሚረዳው ትራንስወርልድ መስራት ይጀምራል። ከልጅነት ፍቅረኛው ጋርም ለመገናኘት ያቅዳል። ትራንስወርልድ መስራት የጀመረበት ቀን ላይ ያለውን ልዩነት ሲያይ ይገረማል። ህንፃው ብዙ ፎቆች አሉት። የ plus ምልክት ያለባቸው ፎቆች የላይኛው ሰፈር ሰዎች ሲሆኑ የ minus ምልክት ያለባቸው ፎቆች ደግሞ የታች ሰፈር ተቀጣሪዎች ፎቅ ነው። አዳም የሚሰራው ዜሮኛ ፎቅ ላይ ሲሆን የሁለቱም ዓለም ሰራተኞች የሚሰሩበት ፎቅ ነው። ስራ አስኪያጁ የአሰራር ህጋቸውን ይነግረዋል። አዳም የታች ሰፈር ነዋሪ ሆኖ ሳለ ትራንስወርልድ ውስጥ መስራት መቻሉ ትልቅ እድል እንደሆነ ያስረዳዋል። ማንኛውንም universe matter ከላይ ሰፈር ሰርቆ ከተገኘ ከስራው ተባሮ እንደሚታሰር ይነገረዋል። ሌላ ሰራተኛ ለአዳም universe matter ይሰጠውና እንዳይነድ ፍሪጅ ውስጥ ማስቀመጥ እንዳለበት ያስረዳዋል። ከስራ በኋላ ወደ አልበርት ሲሄድ ትራንስወርልድ መስራት በመጀመሩ እንደተናደደበት ይነግረዋል። አልበርት ትራንስወርልድ ውስጥ ያሉት ሰዎች አዳምን ይገድሉታል ብሎ ፈርቷል። አዳም ከትንሽ ክርክር በኋላ ያሳምነውና አልበርት ሊረዳው ይስማማል። በዚህ መሃል ኤደን ትውስታዋ ሁሉ ስለጠፋ ከአደጋው በፊት የሆነውን እንደማታስታውስ እናያለን። አዳምንም አታስታውሰውም።
አንድ ቀን አዳም ስራ ቦታ ያለው ጓደኛውን ቦብ ከኤደን ጋር እንዲያገናኘው ይጠይቀዋል። ቦብ ይስማማል። የዛን ምሽት አዳም፣ አልበርትና ጓደኛቸው ፓብሎ አንድ ላይ እያሉ ፓብሎ አዳም ይሄ ሁሉ ዋጋ መክፈሉ የሚገባ እንደሆነ ይጠይቀዋል። ኤደን ከአዳም ጋር መሆን አትፈልግ ይሆናል ብሎ ሰግቷል። አዳም ግን ዋጋ መክፈሉን ያምንበታል። በማግስቱ አዳም የታች ሰፈር የቴምበር ቅርጽ ለቦብ ይሰጠዋል። የፊት ክሬሙንም ሰርቶ ለመጨረስ ይተጋል። ከጥቂት ቀናት በኋላ ክሬሙን ለላይ ሰፈር ሰዎች ያሳያቸዋል። የውሻ ፊት ላይም ከቀባው በኋላ የውሻው ፊት ይነቃቃል። ሰዎቹ በጣም ስለተገረሙ ክሬሙ ለረጅም ሰዓት እንዲሰራ እንዲያደርገው ለአዳም ጊዜ ይሰጡታል። የዛን ቀን አዳም አምሽቶ ይሰራል። ቢሮው ባዶ ሲሆን የላይ ሰፈር ቢሮ ላይ ይወጣና በቦብ ስልክ ለሴክሬታሪዋ ይደውላል። ከዚያ ቦብ ነኝ ብሎ ኤደንን ሊያገኛት ቀጠሮ ያስይዛል። እነ አልበርት ላይ ሰፈር መሄድ እንዲችል የሚረዳው ከባድ ልብስ inverse method ተጠቅሞ ይሰሩለታል። ሆኖም ግን ላይ ሰፈር ለጥቂት ጊዜ ከቆየ በኋላ ልብሱ መንደዱ አይቀርም። በማግስቱ አዳም ሰው የሌለበት አንድ ክፍል ውስጥ ይገባና የላይ ሰፈር ሰራተኛ ለመምሰል ልብሱን ይለባብሳል። ልብሱን ለብሶ እንደጨረሰ ወደ ላይ ይገለበጥና ጣራው ላይ መራመድ ይጀምራል።